ሐዋርያት የእመቤታችንን በድነ ሥጋ ለማግኘትና ትንሣኤዋን ለማየት ይህንን ጾም በዓላማ ጾሙ። እኛስ የምንጾምበት ዓላማ ምንድን ነው? እንደ ሐዋርያት ጾማችንስ መልስ እንዲያሰጥ እንዴት እንጹም? በዛሬው የስብከት ዳሰሳና ጥቆማችን መልስ የሚያገኝ ጥያቄ ሲሆን በቪዲዮ መጨረሻም የምንይዘው ሱባኤ ግቡን እንዲመታ በጾማችን ጊዜ መለየት የሌለባቸውን አራት ነጥቦች የምናይ ይሆናል። ስለሆነም ቪዲዮን እስከ መጨረሻው ድረስ እንድታዩት ግብዣዬ ነው። ሰላም፣ እንዴት ናችሁልኝ ውድ ቤተሰቦቼ? ይህ ሀቲዩብ ነው። በመንፈሳዊ ሕይወታችን አብረን የምናድግበት መንፈሳዊ ቻናል ነው። የሀቲዩብ ቤተሰብ የሆናችሁ ሁልጊዜ እንደምታደርጉት ይህንን ቪዲዮ like በማድረግ እንድትጀምሩትና ይህን ታላቅ የእመቤታችንን ጾም ለሚጾሙ ሁሉ ይህን ቪዲዮ share እንድታደርጉላቸው በእግዚአብሔር ፍቅር ጠይቃችኋለሁ። ለዚህ መንፈሳዊ ቻናል አዲስ የሆናችሁ፣ የተለያዩ መንፈሳዊ ሀሳቦችን መስማትና መወያየት የምትፈልጉ ሁሉ ደግሞ ይህን ቻናል subscribe በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። አሁን ቀጥታ ወደ ቪዲዮ እንሄድ። ሰሞኑን እንግዲህ አስተውላችሁ ከሆነ የምሰራቸው የመጽሐፍም ሆነ የስብከት ዳሰሳና ጥቆማዎች የፍልሰታ ጾምን መግባት መሰረት ያደረጉ ናቸው። ስለሆነም የዛሬው የስብከት ዳሰሳና ጥቆማችንም ይህንን የያዝነውን ጾም በተመለከተ ይሆናል ማለት ነው። ይህ ትምህርት እንዴት እንጹም በሚል ርዕስ በሊቀ ሊቃውንት ይስማዕኮነ የተሰጠ የ35 ደቂቃ ርዝመት ያለው ሲታይ አጭር የሚመስል ትምህርት ቢመስልም እንኳን በውስጡ ዋጋ ስለሚያሰጡ ስለ ጾምና ስለ ሱባኤ እጅግ በጣም ሰፊ ቁም ነገሮችን የያዘ ትምህርት ነው። መምህራችን አንድ ክርስቲያን እንዴትና ለምን መጾም እንዳለበት እንዲሁም ሱባኤ የሚይዝበት ምክንያት ምን እንደሆነ አውቆ መያዝ እንዳለበትና ዋጋ የሚያሰጠው ምን አይነት ጾም እንደሆነ ማብራራት የትምህርታቸው ዋና ዓላማ እንደሆነ በመጥቀስ ትምህርታቸውን ይጀምራሉ። በመቀጠልም ለዚህ ትምህርት መሰረት የሚሆንላቸውን የመጽሐፍ ቅዱስ ንባብ ከመዝሙረ ዳዊት መዝሙር 35 ከቁጥር 1 ጀምሮ በማንበብ ወደ ዋናው ትምህርት ይዘልቃሉ። አንድ ክርስቲያን ሱባኤ መያዝ ያለበት በዓላማ እንደሆነ ሐዋርያትን ምሳሌ በማድረግ ያብራራሉ። ሐዋርያት ይህንን የፍልሰታ ጾም የጾሙበት ምክንያት እንደነበራቸው፣ በዓመት በዓመቱ ሁለት ጊዜ እንደጾሙት፣ አንድ ጊዜ የእመቤታችንን በድነ ሥጋ ለማግኘት፣ በዓመቱ ደግሞ ለሁለተኛ ጊዜ ቅዱስ ቶማስ ብቻ ያየውን ትንሣኤዋን ለማየት ሁለት ሱባኤ እንደያዙና ጸሎታቸውን መልስ አግኝቶ ስጋዋንም አግኝተው ቀብረው ትንሣኤዋን ማየት እንደቻሉና ሱባኤያቸው ግዳጅ እንደፈጸመላቸው እጅግ በጠለቀና በተብራራ መልኩ ያስረዳሉ። እዚህ ጋር በጣም የገረመኝን አንድ ነገር ልንገራችሁ። ያው እንደምታውቁት የጌታችን ትንሣኤም ሆነ ሞቱ በዓለም ሁሉ ታውቋል። እንኳን አይደለም በሰው ዘንድ ተፈጥሮም ራሷ ግልጽ አድርገዋለች። ትንሣኤውንም ሞቱንም እንዲነገርም ግድ ሆኗል። ስለሆነም ሐዋርያትም የሚጠብቁት ነገር ነበር የጌታችንን ትንሣኤ። ምክንያቱም የኛ መነሳት ምክንያቱ የእሱ ትንሣኤ ስለነበር፣ ለዛም ነው የእሱ ትንሣኤ በኩረ ትንሣኤ የሚባለው ወይም ደግሞ የትንሣኤያችን በኩር የሚባለው። መምህራችን ሲያስቀምጡት የእመቤታችንን ትንሣኤ ደግሞ ፊት አውራሪ ይሉታል። ከጌታችን ቀጥሎ በሰው ልጆች ዘንድ ሁለተኛው ትንሣኤ ወይም ፊት አውራሪያችን ደግሞ የእሷ ትንሣኤ እንደሆነና ሐዋርያት መስበክ ወይም ማስተማር ያለባቸው ሰው ሲያወራ ሰምተን ነው ብለው ሳይሆን አይተው መሆን ስላለበት የግዴታ ማየት ስለነበረባቸው ነው ይህንን ሱባኤ ይዘው የእመቤታችንን ትንሣኤ ለማየት የወደዱት። የጌታንም ሆነ የእመቤታችንን ትንሣኤ በዓይናቸው ማየት ነበረባቸው። ለዛም ነው ጌታችን ለቶማስ ድጋሚ የተገለጠለት። ምክንያቱም ሌሎቹ የጌታችንን ትንሣኤ አይተው እሱ አላየም ነበር እና ሄዶ ሲያስተምር ተነስቷል ብለው ነግረውኛል ብሎ አይደለም ማስተማር ያለበት፣ ተነስቷል አይቼዋለሁ ብሎ ማስተማር ስለነበረበት ጌታችን ድጋሚ ለእርሱ ተገልጦለታል። ልክ እንደዚህ ሁሉ እመቤታችንም ስትነሳ አይተናታል ብለው ማስተማር ስለነበረባቸው ይህንን ሱባኤ ይዘው እመቤታችን ስትነሳ ለማየት ችለዋል። ስለሆነም እነሱ ይህንን ሱባኤ ለመያዝ በቂ ምክንያት ነበራቸው፣ ዓላማም ነበራቸው። ልክ እንደዚህ ሁሉ ሁላችን ክርስቲያኖችም ሱባኤ ስንይዝም ሆነ ስንጾም ዓላማ ሊኖረን እንደሚገባና በዚህ በፍልሰታ ጾምም የእመቤታችንን ትንሣኤዋን ማየት እንድንችል መጸለይ እንዳለብንና ሱባኤ ሊያስይዘን የሚገባ በቂ ምክንያት ሊኖረን እንደሚያስፈልግ ያስረዳሉ። በዚህ ወቅትም እንደ አንድ ክርስቲያን ልንጾም፣ ልንጸልይና ሱባኤ ልንይዝባቸው የሚገቡ ነገሮችን ሲያስረዱ መምህራችን እነዚህ ዋና ዋና ነገሮችን ይጠቅሳሉ። ከነዚህ መካከል ስለ ቤተ ክርስቲያናችን ፈተናና ስለተነሱባት ጠላቶች፣ ስለ ሀገራችን ሰላም፣ በኃጢአት ስለወደቁ ወገኖቻችን፣ በረሃብ፣ በችግር፣ በእጦት ስላሉ ወንድም እህቶቻችን ሱባኤ መያዝ እንዳለብንና እንደውም በዚህ ጊዜ ሱባኤ ካልያዝን፣ በእነዚህ ምክንያቶች ሱባኤ ካልያዝን በምን ልንይዝ ነው በማለት ጥያቄ ያነሳሉ። ያው ሁላችንም ሱባኤ ስንይዝም ጾም ስንይዝም ሆነ አብዛኛው ማዕከል የምናደርገው ራሳችንን ነው አይደለ? ሁላ ለሌላ የሚጸለይ ለሌላም ሰው ሱባኤ የሚያዝ አይመስለንም ብዙዎቻችን። ግን በዚህ ወቅት እንደ አንድ ክርስቲያን እነዚህ የጠቀስናቸውን ነገሮች ታሳቢ ማድረግ እንዳለብንና ይህን ሁሉ ነገር ማድረግ ያለብን ቅዱስ ዳዊት ማቅ ለበስኩ እንዳለ ለስጋችን የሚስማሙትን ነገሮች ሁሉ በመከልከልና በተመስጦ እንዲሁም ለሌሎች በማሰብ መሆን እንዳለበት እጅግ በሚደንቅ መልኩ ያብራሩታል። ከመጽሐፍ ቅዱስ ታሪክን በማጣቀስ በጸሎት በሱባኤና በጾም ቅዱሳን እንዴት ለሀገራቸው፣ ለቤተ ክርስቲያን፣ ለወገኖቻቸው ሰላምን፣ ፍቅርንና አንድነትን እንዳመጡ፣ በጾምና በጸሎት ጉልበት እንዴት ሀገራቸውን መልሰው እንደገነቡ ከመጽሐፍ ቅዱስ ታሪኮች እያነሱ በደንብ ያብራሩታል። እናም ይሄ የሱባኤ ጊዜ ሲመጣ ሁላችንም በልማድ የምናደርገው ነገር አለ አይደለ? የስጋ ዝግጅት እናደርጋለን። ያለንበትን ቦታ ለቀን እንሄዳለን፣ ወደ ገዳም እንሄዳለን። ቤታችን ያለንም ከአልጋችን እንወርዳለን። ብቻ የተለያዩ ዝግጅቶችን እናደርጋለን። ይህን ሁሉ ስናደርግ ግን የነፍስ ዝግጅት ማድረግ እንደረሳንም ያስታውሱናል። ከከተማ ስንወጣ ከኃጢአት ልማዶቻችን መውጣት እንደረሳን፣ በስጋችን ዝግጅት ስናደርግ በመታረቅ ለድሃ በመመጽወት ለነፍሳችን ዝግጅት ማድረግን እንደምንረሳ በማስታወስ ሱባኤያችን ዋጋ እንዲያሰጥ ግን እነዚህ ነገሮች መዘንጋት እንደሌለብን በአጽንኦት ያስረዳሉ። መምህራችን ሱባኤ ስንይዝ ቅድም ለጠቀስናቸው ነገሮች መሆን እንዳለበት ከነገሩን በኋላ አንድ ክርስቲያን በዋናነት ግን መጾም ያለበት ወይም ሱባኤ መያዝ ያለበት ስለ ሁለት ነገሮች እንደሆነ ይናገራሉ። እነዚህም ስለ መንግስተ ሰማያትና ስለ ኃጢአታችን ስርየት እንደሆነ፣ ሌላው ነገር በሙሉ እግዚአብሔር እንደሚያዘጋጀው በቃሉም እንደነገረን በማስታወስ ዓላማችን ሊሆኑ ስለሚገቡ ስለእነዚህ ነገሮች ማብራሪያ ይሰጣሉ። በመጽሐፍ እንዳለ አስቀድማችሁ ጽድቁን ሻቱ እንደተባልን ቀድመን መንግስቱን ከሻትን፣ ለኃጢአት ስርየታችን ሱባኤና ጾም ከያዝን እግዚአብሔር ሌላው እንደሚጨመርልን በነገረን መሰረት የጾማችን ዋና ዓላማ ሊሆኑ የሚገቡት እነዚህ ነገሮች እንደሆኑ መምህራችን ያስረዳሉ። በመጨረሻም መምህራችን ጾማችንና ሱባኤያችን መልስ እንዲያሰጠን ከእነዚህ አራት ነገሮች እንዳይለይ መጠንቀቅ እንዳለብን በመግለጽ ትምህርታቸውን ይቋጫሉ። እነዚህን አራት ነገሮች ባጭር ባጭሩ እናያለን። የመጀመሪያው ጾማችን ከፍቅር መለየት የለበትም። አንድ ሰው 24 ሰዓት ቢጾም ከዛም አስበልጦ ሰባቱንም ቀን በጾም ቢደክምና ቢለፋ ያለ ፍቅር የሚያደርገው ይህ ጾም ከንቱ እንደሆነ ከመጽሐፍ ቅዱስ ጥቅስ በማጣቀስ ያስረዳሉ። ሁለተኛው ጾማችን ከጸሎት ጋር መሆን እንዳለበት ሲያስረዱ መዝሙር ከበገና ጋር እንደሚያምር ሁሉ ጾምም ከጸሎት ጋር እንዲሁ ውብ እንደሚሆን፣ የመብል ብቻ ደግሞ ሳይሆን የእንቅልፍም ጾም እንዳለ በዚህኛው ክፍላቸው ላይ ይናገራሉ። እዚህ ጋር በጣም ያስገረመኝ ነገር ይሄ ነው። ማለት ብዙዎቻችን ላናስበው እንችላለን እና ምን ይላሉ እንደውም እሳቸው አንድ ሰው ቀኑን ሙሉ እየጾመ ማታ ግን ተኝቶ ቢያድር ምን ዋጋ አለው? ስለሆነም የምግብም ጾም እንዳለ የእንቅልፍም ጾም አለ። ሌሊት ተነስተን ለትንሽም ደቂቃ ቢሆን ለጸሎት መትጋት እንዳለብን ይነግሩናል። ሶስተኛው ነገር ጾማችን ከምጽዋት ጋር መሆን እንዳለበት ሲገልጹ ስጋና ነፍስ አንድ ሲሆን ሕያው እንደሚሆን ሁሉ ጾማችንም ከምጽዋት ጋር ሲሆን ሕያው እንደሚሆን እጅግ በሚደንቅ ምሳሌ ይገልጹታል። የመጨረሻውና አራተኛው ነገር ደግሞ ጾማችን ከመናዘዝ ጋር መሆን እንዳለበት መምህራችን በግልጽ ይነግሩናል። ይህን ስንል ስለ ራሳችን ኃጢአት ብቻ ሳይሆን ስለ ሌሎችም ኃጢአት መናዘዝ እንዳለብን፣ ይሄ ማለት በአባታችን ሆይ ጸሎት ላይ እንዳለው እኛ የበደሉንን ይቅር እንደምንል አንተም ይቅር በለን በማለት የእኛን ብቻ ሳይሆን የበደሉንንም ሰዎች ኃጢአት በመናዘዝ ጾማችንን ሙሉ ማድረግ እንደምንችል በማጠቃለያቸው ላይ ያነሳሉ። እንግዲህ ራሳችንን እንፈትሽ። ጾማችን ከነዚህ ከአራቱ ነገሮች ከየትኛው ተለይቶ ይሆን? ጾምና ሱባኤያችን ግዳጅ እንዲፈጽም መልስ እንዲያሰጠን ከነዚህ ነገሮች መለየት እንደሌለበት መምህራችን አደራም ጭምር ይሰጡናል። በመጨረሻም የልባችን መሻት እንዲፈጸም በዚህ ጾምና ጸሎት መልስ እንድናገኝ ሐሳባችን ሁሉ እንዲሞላ ከልብ በሆነ ምኞትና ምርቃት ትምህርታቸውን ያጠቃልላሉ። እንግዲህ ይሄ ትምህርት አሁን የያዝነውን ጾም የያዝንበትን ዓላማ እንድናውቅ እንዴትስ ብንጸልይ መልስ እንደምናገኝ ፍንጭ እንደሚሰጣችሁ ተስፋ አደርጋለሁ። ስለሆነም ታች description ላይ በማስቀምጥላችሁ link በመጠቀም ሙሉ ስብከቱን እንድትሰሙት በእግዚአብሔር ፍቅር ጠይቃችኋለሁ። ከዚህ በፊት ስብከቱን የሰማችሁት ካላችሁ ደግሞ ያገኛችሁበትን ጥቅም comment ላይ ጻፉልን። በሚቀጥለው ቪዲዮ ደግሞ እንድንዳስሰውና እንድንጠቁመው የምትፈልጉት ስብከት ካለ አሁንም መድረኩ ለእናንተ ክፍት ነው። ስብከቱን ሰምታችሁ ተጠቅማችሁበት ሱባኤያችሁና ጾማችሁ መልስ እንዲያሰጣችሁ የእግዚአብሔር ፍቃድ ይሁንልን። እግዚአብሔር ቢፈቅድና ቢወድ ብንኖርም በሚቀጥለው ደግሞ በሌላ ቪዲዮ እንገናኛለን። እስከዛው ድረስ ሰላም ሁኑልኝ። ሁሌም እንደምንለው ክርስቲያናዊ መንፈሳዊነት ዘለዓለማዊነት ነውና እግዚአብሔርን ደስ በሚያሰኘው ጾምና ሱባኤ በርትተን የምንናፍቃትን መንግስቱን ለማውረስ የበቃን ያደርገን።